እርግብ ውርደቷ እየቀረበ ነው። የወይዘሮ ሜላት ከሀና አባት ጋር ተዋወቀች። ሚስጥሩ ሁሉ ነገራት። ሀና የምትሸነፍበትን ፎቶ የሀና አባት ከደሴ እንደሚያመጣላት ቃል ገባላት። ሀና አሁን ላይ ከአባቷ ጋር ተጣልታ በጣም ሀዘን ውስጥ ናት። አንዴ የሆኑ ሌባ ብለሽ ሰርበሽኛል፣ ስለዚህ ካልፈልግሽም ብሎ እሱም ደግሞ እንደ ጠላት አሳይቷታል። ነገር ግን ወይዘሮ ሜላት አባትሽን አስተዋውቂኝ ስላለች አምጥታ ከወይዘሮ ሜላት ቤት አገናኘችው። እሷን ግን ቀጥታ ውጭ ያገናኝተሽ ነበር ያላት። ይህንም ችግር ነግራት ለወይዘሮ ሜላት በጣም አዝናለች። ሀና አሁንም ለእርግብ ጥሩ ነገር ነው የምትመኘው። እሷ ሀከመቻት። ሰላም አትከሚያት ጠላትሽን ትታከሚያለሽ ስትላት አይ ችግር የለውም ላክማት ብላ አከመቻት። እሷ አክማት ደግሞ ስትነቃ ግን እርግብ እኔ እሷን አታክመኝም ደግሞ የሚያስደበደበች በአባቷ ነው ብላ ወደ አባቷ አላካከች። እንዲሁም ደግሞ ተምቹና የሀና አባት ወይዘሮ ሜላት ቤት ተገናኙ። ነገር ግን በኮድ ተላለፉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድን የተከበራችሁ ሰዎች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁ ሰላማችሁ ብዙ ይበል። ለቻናሉ አዲስ ከሆናችሁ subscribe፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ ኖላዊ ድራማ በጣም አናደውን ነበር ትናንትና ማለት ነው። ጭራሽ ደግሞ application አውርዱና ተመልከቱ ይሉናል። እንዴ ጉድ እኮ ነው። እና ድምጻችን ከሰምቷል። እንግዲህ commentator ኦች አናይም፣ የራሳችሁ ጉዳይ፣ ክብር ይኖራችሁ ለኛ እኛንን ያሳደግናችሁ እያሉ እንግዲህ ድምጻችን ተሰምቷል። በጣም ደስ ይላል መሰማቱ ማለት ነው። በእውነት አንዳንድ ጊዜ እንደዚህ በሁሉም ነገር ላይ እንደዛ አንድ ስንሆን ደስ ይላል። እና እንግዲህ ዛሬ ለቀዋል ማለት ነው። ሀና እንግዲህ በጣም እያባሰችው ነው። ከአባቷም ጋር ተጣልታ በጣም እየተሰቃየች ነው ያለችው። ናፍቆኛል እያለች እሱም ደግሞ ናፍቆኛል እያለ የተምቹን አጎት እንግዲህ ሄደህ ቤት ድረስ የለኝ እያለ ወይም ደግሞ መንገድ ላይ ስትል እየተከታተለ እያየ ነው የሀና አባት። እሷም ደግሞ በገዛ ስራዋ ነው ሁሉ ያደረገችው። ነገራቶቹ ወደ እሷ እየተጠማጠሙና ወይዘሮ ሜላትም እየሸከከች እንዲሁም ወደ ሀና እያደላች ነበር ማለት ነውና ነገር ግን በራሷ ነገር እንግዲህ እርግብ እያሸነፈቻት እየመጣች ነበር። ያው እንግዲህ ሀቅ አይቀርም። አሁንም ወይዘሮ ሜላት ትክክለኛ መንገድ ነው የያዘችው። ምክንያቱም ያው ነገሩን ለማፈላፈል ነው እየፈለገች ያለችው። በዛም እንግዲህ አሳባ ባለፈው እንደ ሀና እንዳለቻትና ብር እንደተቀበላት አባቷ ውሸት እሱም እያስደበደባት እየተከታተላት እንደሆነ ብትነግርም እንግዲህ እርግብ አሁን ላይ ደግሞ ወይዘሮ ሜላት ሀናን እንግዲህ አባትሽ አስተዋውቂ ብላ ከአባቷ ያለውን መረጃ ልትሰማ ዝግጁ ሆናለች። በጣም ጥሩ ስራ እየሰራች ነው ማለት ነው። ግን ይህ ሁሉ ነገር ያመጣችው ሀና በገዛ ስራዋ ነው። አንደኛ እርግብ ማመን የለባትም፣ በሚስጥር ማውራት የነበረባትም ማለት ነው። ሰው ተጠላቱ ጋር እንዴት ነው ጓደኛ የሚሆነው እና እንዴት ነው ሚስጥሩ የሚያወራው ማለት ነው። ብታወራም ደግሞ የማይጎዳትን ነገር ነበርና ራሷ አውርታ እንግዲህ ራሷ ታባቷም ጋር ጣላቻት። አባቷም ጋር እንግዲህ አንተ ከሷ ብር ተቀብለሃል ባለችው ነገር ተቆራርጠዋል ማለት ነው። በጣም ሀዘንተኛ ናት። አባቷን እንግዲህ ለደቂቃ ማጣት አትፈልግም ነበር። እንደዛም ሆነ እንግዲህ አባቷ ከቶም አልተወም። ከዚያም አልፎ እንግዲህ እርግብ ያው ተምቹን ሸኝተው ስትመለስ የባዩሽ እንግዲህ ተቀጣሪ ስራ አጋሯ ነበር መንገድ ላይ አስተኝቷት ሄደው ማለት ነው። ራሷን ስታለች። እዛ አንስተው እንግዲህ እነ አሲርና ተምቹ ወደ እናቷ ቤት ነበር ያመጧት። እናቷ ቤት ከመጣ በኋላ እንግዲህ ቀጥታ ወደ እነ ደውሎት ያው ሀና ናት። ሀና ጋር ደውሎ መታከመቻ ማን ነው ሰላምዬም ተምቹን አንተ ማን ነው ስትለው ተምቹ ተሳስቶ ቸምስሶ እንደገና ደግሞ ዘሪ ዘሪ ሆናለ ያው ልጁን ተይ ምናምን ነገር ብላ ዝርዝሩ ሚላት አላቀቀችው እንጂ ሰላም አለቀው ነበር ማለት ነው። ከዚያም እንግዲህ ትቶ ወጣ ከቤት ማለት ነው። ይሄ ልጅ ግራ ያገባ ምንድን ሆኖ ነው እያለች ነበር ዝሮ ሜላት። ምክንያቱም እርግብ እዛ ይዞ መጥቶ ታማ እሱ ወጣ ማለት ነው እና ግራ ያጋባል እያለች ነበር። እንዲሁም ደግሞ የሀና አባት እንግዲህ ይዘው ከመጣች በኋላ።
ባለፈው እንግዲህ አንድ ጊዜ አውቀዋለሁ እያለች ነበር። ስልክ ሲሰረቅ ስልኩን አሲረ ሰረቀ ጊዜ የወይዘሮ ሜላትን የሀና አባት ነበር የሰጣት። ከዚያም ወዲህ ደግሞ አውቀዋለሁ እያለች ነበር። ለማንኛውም እንግዲህ ሀና አገናኝታቸው ወጥታለች ማለት ነው፣ አባቷ ምክር ሰምታ። ከዚያም በኋላ እንግዲህ እርግብ ደግሞ ያው ሀና አታክመኝም እንዲሁም ደግሞ የሀና አባት ነው ያስደበደበኝ እያለች ነበር ማለት ነው። ተምቹ እንግዲህ የሀና አባት ቁጭ እንዳለ መታ ሲመጡ እየተሳሳቁ እንሰራለን ስራ እየተባባሉ ወይዘሮ ሜላት ብቅ አለችባቸው። ነገር ግን የእርግብ አባት ነው እንዲህ ብለው ያው ነገሩን እንደፋፍለው በውስጥ ታዋቂነት በኮድ ተላለፉ ማለት ነው የሀና አባትና ተምቹ። ተምቹም እንግዲህ ምኝታ ክላሷ ገብቶ እርግብን ሲጠይቃት ከዚያም በኋላ እንግዲህ ማን እንዳረጋት እንደዚህ ሲጠይቃት የሀና አባት ነበር ያለችው ማለት ነው። ከሀና ራስ ላይ ውረጂ ብሎ ሲላት ከዚያ በኋላ ተቆጥቶ በቃ አክስቴ ናት የአክስቴ ናት እንደዚህ የምታደርገኝ ብላ አመነች ማለት ነው። ከዚያም በኋላ እንግዲህ ያለውን ነገር ከተምቹ ጋር ከጨረሰች በኋላ ወይዘሮ ሜላት ያደረገችው ተልጆቹ እንዳይሰሙ ተለየት ብላ ኖላዊን እንግዲህ ሚስጥር ነበር ያወራችው ማለት ነው። ግራ ገብቶኛል ስለ ሀና ነገር ያለውን ነገር ስታወራ የት እንዲያገኛት እና አክሱም እንዲያገኛት ይህንን ያለች እንግዲህ እርግብን ብላኛለች። ሁለተኛ ደግሞ ፎቶ የላትም በምን ላረጋግጥ ስትል ፎቶ ኬክ እንደምትወድ በትንሽነቷ እንዲሁም ደሴ ደግሞ ፎቶ እንዳለ እየነገራን ነበር። ፎቶ ካለ ሄደ እናምጣ ነበር ያለችው ማለት ነው። አይ እኛ እንሄድም ግን አስመጣለሁ ብላ ነበር ብሎ ነበር ያላት። በዚህ ተለያይተዋል። እንግዲህ ወይዘሮ ሜላትና የሀና አባት መገናኘታቸው በጣም ጥሩ ነው ለሀና። ሀና ግን ኮፍተር በይ ማለት ነው። ካሁን በኋላ ኮፍተር በይ አባትሽ ጎን ሆነሽ ሀቅሽን አስወጪ ማለት ነው። አንቺ እየታገሉ እነሱን ስንት ነገር እየሆኑ አንቺ እንደገና በጎን እነሱን ስለማበላሸት ምን አለ? ሀና አሁንም ኮፍተር በይ። እንግዲህ የሀና አባት ከደሴ ፎቶ ሊያመጣላት ለወይዘሮ ሜላት ቃል ገብቶላታል። የእርግብን ውርደት እንግዲህ በቅርቡ እንጠብቃለን ማለት ነው። እርግብም ሲያወሩ ሰምታችኋለች። ደግሞ ምን እንግዲህ ተጠግታ በራፍ ሰምታችኋለች። እርግብ ምን ደግሞ ዜድ እንደምታመጣ አላቅም። እንግዲህ ፎቶ ሲመጣ ደግሞ ሌላ መፍትሄ ትፈልግ እንደው አላቅም። ፎቶ እንግዲህ ሊመጣ ተጠናቋል ማለት ነው።